በዚህ በተዘጋች ከተማ ውስጥ የእስራኤል ሕዝብ ለ40 ዓመት ተንከራ፣ ለ40 ዓመት ዋጋ፣ ለ40 ዓመት ደክሟል። 38 ዓመት በመዞር፣ 2 ዓመት በመራብ። እንደምታውቁት የእስራኤልን ሕዝብ እግዚአብሔር እጅግ በጣም ይወደዋል። የእስራኤልም ሕዝብ እግዚአብሔርን ይወደዋል። አይመቸው እግዚአብሔርን የሚፈልግ ሕዝብ፣ ሲመቸው ደግሞ እግዚአብሔርን የሚረሳ ሕዝብ። የሚገርማችሁ ነገር ኢያሪኮን የሚያህል ከተማ በአንድ ግንብ የተገነባ ሳይሆን በጣም በብዙ ቁጥር በተደራረቡ ግንቦች የተገነባን ከተማ፣ ያው በጥንቃቄ የተዘጋ፣ በሰዎች የማይታሰብ፣ የማይከፈት፣ እንዳያልፉ እንዳይወጡ የሚያደርግ፣ እንዳይከናወኑ የሚያደርግ፣ እግዚአብሔር ወዳየላቸው ፕሮግራም እንዳይሄዱ የሚያደርግ፣ የሚያዘገይ። አንዳንድ ሰዎች ትሰራላችሁ፣ ትለፋላችሁ፣ ትደክማላችሁ፣ እልፍ የሚል ነገር የለም። እድሜያችሁን ዘመናችሁን ከመቁጠር ውጪ የምታዩት አንዳች ነገር የለም። ቢሆንልኝ ብላችሁ ለፍታችሁ፣ ጥራችሁ ግራችሁ ተምራችሁ ስራ ይዛችሁ ደሞዝተኛ ሆናችሁ ያኔ ስታስቡ ስታልሙት የነበረው ነገር ጋር መድረስ አቅቷችኋል። አልተማራችሁም፣ ተምራችኋል። አልሰራችሁም፣ ሰርታችኋል። ደሞዝ አላገኛችሁም፣ አግኝታችኋል። የሚጨምር ነገር ህይወት ባለበት ነው። የእስራኤል ሕዝብ እንዲሆኑ ነበር። ከምን የተነሳ? ከኢያሪኮ ግንብ የተነሳ። ሁላችሁም ኢያሱ ምዕራፍ 6 ከቁጥር 1 እስከ 5 ድረስ አውጡ።
ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሷን ጽዮንን ጽኑዓን ኃያላንዋን በእጅህ ሰጥቻለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዘዋት እንዲሁም 6 ቀን አደረጉ። ሰባትም ካህናት ሰባት ቀንድ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዞሩ። ካህናቱም ቀንድ መለከቱም ባለማቋረጥ ሲነሳ የመለከቱም ድምፅ ስትሰሙ ሕዝብ ሁሉ ታላቅ ጩኸት ይጮኹ፣ የከተማይቱም ቅጥር ይወድቃል።
አሜን። ቁጥር 1 ላይ እንደምታዩት ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ምን ብላ ነበር? በዚህ በተዘጋች ከተማ ውስጥ የእስራኤል ሕዝብ ለ40 ዓመት ተንከራ፣ ለ40 ዓመት ዋጋ፣ ለ40 ዓመት ደክሟል። 38 ዓመት በመዞር፣ 2 ዓመት በመራብ። ነገር ግን ሲሄዱ ሲራመዱ ሲሄዱ ሲራመዱ መንገዱ ሳይሆን የማያልቀው የሚጎትታቸው ነገር ነበር። እንደምታውቁት የእስራኤልን ሕዝብ እግዚአብሔር እጅግ በጣም ይወደዋል። የእስራኤልም ሕዝብ እግዚአብሔርን ይወደዋል። አይመቸው እግዚአብሔርን የሚፈልግ ሕዝብ፣ ሲመቸው ደግሞ እግዚአብሔርን የሚረሳ ሕዝብ ነው። ያዕቆብ የኪዳን ሕዝብ ነው፣ ትውልድ ነው። ይህ ትውልድ ታውቃላችሁ፣ ከግብፅ ምድር ጀምሮ የነበረበት መከራ ቻለ፣ ለስደት ያወጣው ጉዳይ፣ ከስደት የመለሰው ጉዳይ፣ የተመለሰበት መንገድ፣ የስቃይ የመከራ ሕይወት፣ ብዙ ነገር የተፈራረቀበት ሕዝብ። የሚገርማችሁ ነገር ኢያሪኮን የሚያህል ከተማ በአንድ ግንብ የተገነባ ሳይሆን በጣም በብዙ ቁጥር በተደራረቡ ግንቦች የተገነባን ከተማ፣ ያው በጥንቃቄ የተዘጋ፣ በሰዎች የማይታሰብ፣ የማይከፈት፣ እንዳያልፉ እንዳይወጡ የሚያደርግ፣ እንዳይከናወኑ የሚያደርግ፣ እግዚአብሔር ወዳየላቸው ፕሮግራም እንዳይሄዱ የሚያደርግ፣ የሚያዘገይ። ያ ተዘግቶ የነበረውን ነገር እግዚአብሔር እንዴት እንደከፈተው ዛሬ እናያለን። እንዴት እንደወደቀ እናያለን። ፈጽማ ተዘግታ ነበር ካለ በኋላ ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። ፈጽማ ምን ብላ ነበር? ተዘግታ ነበር። ወደ እርሷ የሚገባ ከእርሷ የሚወጣ ማንም። ይህንን አሁን የሰው እጅ የዘጋው ይመስላችኋል? እግዚአብሔር ይዘጋልም ይከፍታል። እግዚአብሔር የፕሮግራም የ principle አምላክ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ፈጽሞ ተዘግቶ በነበረ ከተማ ውስጥ ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ቢሄዱ መልስ በማያገኙበት ሁኔታ ውስጥ ሆነው ሲጨነቁ ሲጠበቡ ዓመታትን አስቆጠሩ፣ ዘመናትን። 40 ዓመት ማለት ወገኖች ቀላል አይደለም። አንዳንድ ሰዎች ትሰራላችሁ፣ ትለፋላችሁ፣ ትደክማላችሁ፣ እልፍ የሚል ነገር የለም። እድሜያችሁን ዘመናችሁን ከመቁጠር ውጪ የምታዩት አንዳች ነገር የለም። ቢሆንልኝ ብላችሁ ለፍታችሁ ጥራችሁ ግራችሁ ተምራችሁ ስራ ይዛችሁ ደሞዝተኛ ሆናችሁ ያኔ ስታስቡ ስታልሙት የነበረው ነገር ጋር መድረስ አቅቷችኋል። አልተማራችሁም፣ ተምራችኋል። አልሰራችሁም፣ ሰርታችኋል። ደሞዝ አላገኛችሁም፣ አግኝታችኋል። የሚጨምር ነገር ህይወት ባለበት ነው ያለ። የእስራኤል ሕዝብ እንዲሆኑ ነበር። ከምን የተነሳ? ከኢያሪኮ ግንብ የተነሳ። ከዛ እግዚአብሔርም ኢያሱን አለው፣ ተመልከት አለው፣ ኢያሪኮንና ንጉሷን ጽኑዓንን ኃያላንንም በእጅህ ሰጥቼሃለሁ። ኢያሱ ታውቃላችሁ፣ በጣም ደፋር፣ በጣም እግዚአብሔርን የሚወድ፣ በጣም አማኝ፣ በሙሴ ከሆኑ ተአምራቶች እጥፍ በእጁ የሆነበት ሰው። እግዚአብሔር ተናግሮት አይደለም፣ እግዚአብሔር ዝም ቢል እንኳን የሚያምን ሰው፣ እግዚአብሔርን የሚጠብቅ ሰው፣ እንዲህ አይነት መልእክት ደርሶት እንዲህ አይነት ድምፅ ሰምቶ አስባችሁታል ሊሆን የሚችለውን ነገር። ከዛ የእግዚአብሔርን ድምፅ ከሰማ በኋላ ሰልፈኞቻችሁ ሁሉ ከተማይቱን ስንት ጊዜ ይዙሯት አለ? አንድ ጊዜ ይዙሯት። እንዲሁም 6 ቀን አድርጉ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛው ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱም ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ይወድቃል። የሚገርመው ነገር እግዚአብሔር ለኢያሱ ሲናገረው ቅጥሩ ከወደቀ በኋላ ሳይሆን፣ አንዴ ስድስቴና ሰባቴ ከዞሩት በኋላ ሳይሆን፣ አንድ ቀንና 6 ቀን ከዞሩት በኋላ ሳይሆን፣ እግዚአብሔር ገና ሰጥቻለሁ ያለው ቁጥር 3 ላይ ኃያላኑን ጽኑዓኑን ኢያሪኮን አሳልፌ ምን ብያለሁ? ከዛ ሰጥቼሃለሁ ካለ በኋላ ነው። ሁለተኛው ክፍል ላይ እንዲህ ብሎ ተናገረ። እንግዲህ አለ አንድ ቀን አይደለም፣ ስድስት በቀን እንዲሁ አንዳንድ ጊዜ የከተማይቱን ቅጥር ምን በሉ አለ። የሚታይ ኢያሪኮ የሚታይ በተደራረበ ግንብ የተገነባ ከተማ በፊታችን፣ ነገር ግን የኢያሪኮ ግንብ መውጫና መግቢያው ሁሉ ተዘግቶ የእስራኤልን ሕዝብ አላሳልፍም፣ አላስወጣም፣ አትከናወኑም ብሎ እንደከለከለ እኔንና እናንተን አትወጡም፣ አትከናወኑም ብሎ የከለከለ ነገር ግን አለ። የሰው የሰይጣን ፕሮግራም፣ የክፉዎች ፕሮግራም፣ የነገሮች የሁኔታዎች ፕሮግራም ይዞናል። በሽታ በሉት፣ ኪሳራ በሉት፣ አለመከናወን በሉት፣ ጭንገፋ በሉት፣ ዘር ማንዘር ላይ ያለ መርገም በሉት፣ ዛሬ ሳይወድ በግዱ ይወድቃል። የዛን ጊዜ ለነበረው ሕዝብ እግዚአብሔር ጩሁ አለ። ዛሬ ላለው ለዚያ ለአዲስ ኪዳን ሕዝብ ግን ጩሁ አይልም፣ ጸልዩ ነው የሚለው። ትጉና ጸልዩ። ደቀ መዛሙርቶቹ እንዴት እንጸልይ ሲሉት ምንድን ያላቸው? ትጉና ጸልዩ። ምን ማለት እንደሆነ ታውቃላችሁ? ያለማቋረጥ ጸልዩ፣ ያለ ስንፍና ጸልዩ፣ ተስፋ ባለመቁረጥ ጸልዩ፣ ያለ መሰልቸት ጸልዩ። የቤተ ክርስቲያኑን ፓስተር ስታዩ አይደለም፣ ነቢዩን ስታዩ አይደለም፣ ፕሮግራም መሪውን ስታዩ አይደለም፣ የሆነ somebody ስታዩ አይደለም። ሁልጊዜ ትጉና ምን በሉ? ጸልዩ። ታውቃላችሁ፣ አንዳንድ ጊዜ ተማሪዎች የነበራችሁ ሰዎች የፈተና ወቅት ላይ ኩረጃ ታውቃላችኋል። ኩረጃ ማያውቅ ኢትዮጵያዊማ የለም። አመቱን ሙሉ 10 እና 11 ወር class ውስጥ አለ። እኩል ተምሯል። እኩል assignment ተሰጥቶታል። እኩል homework ተሰጥቶታል። እኩል መጽሐፍ አስተማሪው እኩል ሰዓት አስተምሯቸዋል። የፈተና ቀን ሲደርስ ግን ከአንደኛው desk ሁለተኛና ሶስተኛ ላይ በጠዋት ተነስቶ ካሮት በልቶ ተዘጋጅቶ አይኑን ሻወር ወስዶ ምናምን የሚገባ ተማሪ አለ። ምናልባትም ያነብ ይሆናል፣ እኩል ይሆናል ያነበቡት። የዛኛው ትጋት የሌለው ሰው ሁልጊዜ ይኮርጃል። የሚተጋ ሰው ያስኮርጃል። አንዳንዴ በሆነ somebody ጸሎት ሲሳካላችሁ ለምን እንደሆነ ቆም ብላችሁ ብታስቡት እግዚአብሔር ለሱ አባት ለአንተ የእንጀራ አባት ስለሆነ ሳይሆን እሱ ስለሚተጋ አንተ አትጸልይም ወይ ብትባል አዎ ጸልያለሁ ልትል ትችላለህ። ጸሎት ግን ትጋት አለው። በእምነት ነው የምትጸልየው። ተስፋ ባለመቁረጥ ነው፣ ባለመሰልቸት ነው፣ በእውነት እግዚአብሔርን በመፈለግ ነው፣ እግዚአብሔርን በመጠበቅ ነው። ቁጥር 1ና 2ን ተናግሬ ቁጥር 8ን አውርቼ ከዛ ጨርሳለሁ። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷልና አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ሁሉ ዮርዳኖስን ተሻገሩ። ለሙሴ እንደነገርኩ የእግራችሁን ጫማ የሚረግጠው ቦታ ሁሉ ለእናንተ ሰጥቻችኋለሁ። ምዕራፍ 6 ላይ ለኢያሱና ለእስራኤል ሕዝብ ሰጥቻችኋለሁ ሲል ኢያሪኮ ከጩኸታችሁ የተነሳ ከመዞራችሁ የተነሳ ሳይሆን ከኔ የተነሳ ወድቋል ሲል ቁጥር 1 ላይ ለኢያሱ የገባው ኪዳን አለ። ከዛ በፊት ደግሞ ለሙሴ የገባው ኪዳን አለ። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር አንተ ስነ ስርዓት እግዚአብሔር የገባልህ ኪዳን አለ። የአባቶች አምላክ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ዛሬ እንደዚህ ይላችኋል፣ ለአባቶቻችሁ የገባሁትን ኪዳን አሳልፌ እሰጣችኋለሁ። ለአባቶቻችሁ የገባሁትን ኪዳን እፈጽምባችኋለሁ። ምዕራፍ 1 ላይ ኢያሱን ተናግሮ ምዕራፍ 2 ላይ 3 ላይ 4 ላይ 5 ላይ እያለ የገጠሙት ማዕበሎች፣ ወጀቦች፣ መከራዎች፣ ችግሮች በጣም ብዙ ናቸው፣ እልፍ ናቸው። ቅድም እንዳልኳችሁ የእስራኤል ሕዝብ ለሰውም ለራሱም ለእግዚአብሔርም ብዙ የሚመች ሕዝብ አይደለም። ይህንን ሕዝብ ይዞ ለመሻገር መሞከር በጣም ዋጋ ያስከፍላል። ብዙ ዋጋ መክፈል ውስጥ እያለፈ ነው። ሙሴ ዋጋ ከፍሎ አልፏል። ልጁ ኢያሱ ዋጋ እየከፈለ ነው። የሚገርማችሁ ነገር ግን እግዚአብሔር ዘግይቶ ሲመጣ፣ ቆይቶ ሲመጣ ነገራችሁ ጋር ሲደርስ ፈልጋችሁ ነው የማታገኙት። መልእክት ነው። ለማን እንደምናገር አላውቅም። እስከ ዛሬ አስለቅሶ ግራ ጋብቶሻል፣ አንገት አስደፍቶሃል፣ በሰው ፊት እንዳትቆም አድርጎሃል፣ ነቀፌታ ሆኖባችኋል። አሁን እግዚአብሔር ወደ ነገራችሁ ሲመጣ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4፣ 10፣ 20 ዓመት ብላችሁ የቆጠራችሁት ነገር ታልፎ ይሰጣችኋል። አይሰማ አይሰማ አይሰማ። በዛ ሁሉ ነገር ውስጥ እያለፈ ኢያሱ እግዚአብሔርን ከመጠበቅና ከመስማት ወደኋላ እግዚአብሔርም ኢያሱን እንዲህ ብሎ ተናገረው አይደል? ነገስታቱን ሁሉ አሳልፌ እሰጥሃለሁ አይደለም ሰጥቻለሁ። እሰጥሃለሁና ሰጥቻለሁ በጣም ሰፊ ልዩነት አለ። መቀበልና መጠበቅ ይለያያል። እሰጥሃለሁ ያስጠብቅሃል።
አንድ ቀን፣ አንድ ወር፣ 2 ወር፣ 3 ወር፣ አንድ ዓመት ልጠብቅ ትችላል። Already ሰጥቻለሁ ማለት ተቀብያለሁ። ቁጥር 8፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? የዚህ ሕግ መጽሐፍ ከአፍህ ምን አይበል አይለይ፣ ታደርጋትና ትፈጽም ዘንድ በቀንም በሌሊት ምን በል ትጋ። የዚያን ጊዜ እኔ ይላል እግዚአብሔር ራሱ። ቆይ፣ አንዳንድ ጊዜ የሆነ ሰው ማለት ነው አጠገባችሁ ቅርባችሁ ያለ ሩቅ ያለ ሰው የምትወዱት ወይ የሚወዳችሁ እኔ ለአንተ እኔ ለአንቺ ምናምን ብለው ፍቅራቸውን ሲገልጹ ወይም ደግሞ ፈቃዳቸውን ሲሰጧችሁ የሚሰማችሁ ስሜት የለም? እግዚአብሔር እኔ ብሎ ሲላችሁ አማኝ የለም እዚህ ቤት? ዛሬ በጌታዬ በኢየሱስ ስም እኔ ብሎ የተናገረው እግዚአብሔር ለእኔ መልካሙን ነገር ያደርጋል። ለአንቺ መልካሙን ነገር ያደርጋል። ለአንተ መልካሙን ነገር ያደርጋል። አንድና ሁለት ላይ የተናገረውን የሰማውን ኪዳን ይዞ ወጣ። ከፊት ለፊት የሚያንገጫግጭ የሚያስጨንቅ የሆነ ወጀብ፣ የሆነ ማዕበል፣ የሆነ ፈተና፣ የሆነ መከራ እንዳለ እግዚአብሔር ሲገባው እንደገና ደግሞ አይዞ አምላክ እግዚአብሔር እኔ ከአንተ ጋር ነኝ፣ ጽና፣ በርታ፣ አትፍራ፣ እኔ ከአንተ ጋር እሆናለሁ እያለ ኢያሱን እያበረታው ወደ ሁለተኛው ምዕራፍ አሻገረው። የሁለተኛው ምዕራፍ መከራ አልታየውም። የሶስተኛው ምዕራፍ መከራ አልታየውም። የአራተኛው ምዕራፍ መከራ አልታየውም። የአምስተኛው ምዕራፍ መከራ አልታየውም። ስድስተኛው ሲጀምር ግን እግዚአብሔር እንደዚህ ብሎ ጀመረ። ኢያሱ ከፊት የሚገጥመውን ነገር አይቶ በጣም አይዞ አለው፣ አበረታው። የሚገርማችሁ ነገር እግዚአብሔር አይዞ ባይለው ራሱ ከአባቱ ከሙሴ የተማረው የወረሰው ነገር አለ። ደግሞ እሱ ጋር ሲመጣ የእግዚአብሔር ክብር በ double portion የተገለጠው። ለብዙ ዘመን ተይዞ ተዘግቶ የተቀመጠውን ነገር እግዚአብሔር ከፍቶ አሳልፎ ይሰጣል። ጠላት ምን ብሎ ተጠንቅቆ ተጨንቆ ተጠቦ በአንተ ስም በአንቺ ስም በአንተ ስም በአንቺ ስም በእናንተ ስም ደጋሚ ቤት፣ አስማተኛው ቤት፣ ሟርተኛው ቤት፣ ሞራ ገላጭ ቤት፣ ጠጠር ወርዋሪ ቤት፣ ኮከብ ቆጣሪ ቤት ያልገባበት የለም። በመቶዎች የሚቆጠር ብር ይዞ፣ በሺዎች የሚቆጠር ብር ይዞ፣ በሚሊዮን የሚቆጠር ብር ይዞ ያልደከመው ድካም የለም። ምን ለማድረግ? ያንተን ነገር ተጠንቅቆ ለማዘጋት። ምን ብሎ ምን ብሎ? አይሰማም፣ አይሰማም፣ አይሰማም። ለማዘጋት እኮ ነው የኔና የእናንተን ነገር ለማዘጋት ይሄ ሁሉ ድካም፣ ለማዘጋት ይሄ ሁሉ ልፋት፣ ለማዘጋት ይሄ ሁሉ ላብ። ብዙዎቻችሁ ላይ ተሞክሮ ተሞክሮ አልሰራባችሁ። እስኪ አልሰራብኝም በሉ። አይሰማም። ድገሙና በሉ። እርግጠኞች ናቸው? ጌታ ምስክሬ ነው። ከእንግዲህ ወዲያም አይሰራባችሁ፣ አይሰራብሽም፣ አይሰራብህም፣ አይሰራባችሁም። Already እግዚአብሔር ተጠንቅቆ ከፍቶታል። መጽሐፍ ሲናገር ራእይ 3 ከ5 እስከ 8 ጀምሮ ያለውን ስፍራ ስታይ የዳዊት መክፈቻ ያለው ይልና የሚከፍትም የሚዘጋም የሌለ፣ የዳዊት መክፈቻ በእጁ ያለ፣ የሚከፍትም የሚዘጋም የሌለ፣ የሚዘጋም የሚከፍትም የሌለ፣ እነሆ ይልና ስራህን አውቃለሁና ከእንግዲህ ወዲያ የተከፈተ ምን አይሰማም፣ አይሰማም፣ እባክህ አይሰማም። ምን ብያለሁ? ከዛስ ማንም ሊዘጋው የዳዊት መክፈቻ ካለ በኋላ ደግሞ በእጁ ያለ፣ ይሄ በማንም እጅ የለም። የሚከፍትም የሚዘጋ የሌለ ካለ በኋላ የሚገርመው ነገር እነሆ ስራህን አውቃለሁና በአንተ ፊት የተከፈተ በር ሰጥቼሃለሁ። ማንም ሊዘጋው አይችልም ሲል ማጠፊያው ተሰብሯል or ደግሞ በሩ ክብደት አለው ማለት ሳይሆን በተከፈተው በር ላይ የዳዊት ልጅ ቆሟል። የኔንና የእናንተን ደጆች ለማዘጋት ያልወጠነ ያልሞከረ የለም። ብዙ ሞክረዋል። ደጆቻችን ይልቁኑ እየሰፉ፣ በሮቻችን ይልቁኑ እየሰፉ፣ ነገራችን ይልቁኑ እያማረበት፣ ይኸው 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 ትወድቃለች ሲሉ እግዚአብሔር እያቆመሽ፣ ትቆማለች ሲሉ እግዚአብሔር እያስቀጠለሽ፣ አይችልም ሲሉ እግዚአብሔር እያስቻለ፣ አይሆንም ሲሉ እግዚአብሔር እያከናወነ በክብር ያቆመ እሱ ነው። ጩኹና አሜን በል።